ሰላም መድፈኞች፣ ሰላማችሁ ይብዛ። ከመድፈኞቹ ጋር የተያያዙ የዝውውር እንዲሁም የአሜሪካውን pre-season tour በተመለከተ አዳዲስና ያልተሰሙ ዜናዎችን ይዘን መጥተናል። መርጣችሁ ስለምታዩን like፣ share፣ subscribe ስለምታደርጉን በቅድሚያ እናመሰግናለን። ከተወሰኑ ቀናት በፊት በዚህ በአርሰናል ዞን ክለባችን የአያክሱን የ18 ዓመት እንግሊዛዊ ወጣት ቶሚ ሴትፎርድን ለማስፈረም ንግግር እንደጀመረ ነግረናችሁ ነበር። ቶሚ ዛሬ በሶብሃ Reality Training Center በመገኘት official ፊርማውን በማኖር በይፋ መድፈኛ ሆኗል። ከ9 ዓመቱ ጀምሮ ያሳለፈበትን አያክስን በመልቀቅ በአጠቃላይ ፓኬጁ 1 ሚሊዮን ፓውንድ በሆነ ክፍያ አርሰናልን የተቀላቀለ ሲሆን ለ4 ሲደመር 1 ዓመት ተጨማሪ ኮንትራት ፈርመዋል። ቶሚ አዲሱ የአርሰናል አካዳሚ ስትራቴጂ እቅድ አካል ሲሆን በቋሚነት ከዋናው ቡድን ጋር training እየሰራ ለ under 19 የሚጫወት ይሆናል። አርቴታ ከበረኞች የሚወደውን ኳስን በእግር በአግባቡ መጫወት፣ control ማድረግ፣ pass ማድረግ እና ተከላካዮችን ወደፊት በመግፋት የ build up እንቅስቃሴ ማስጀመር የሴትፎርድ quality ዎች ናቸው። እኛም እንኳን ደህና መጣ ብለናል። ባለፉት 10 ቀናት የሪካርዶ ካላፊዮሪን ዝውውር ለመጥለፍ የሞከሩ ክለቦች ማንነታቸው ታውቋል። የካላፊዮሪ ዝውውር ክለባችን ተጫዋቹን ቀድሞ በማሳመን በተሰራው ውጤታማ ስራ እንጂ እነ ቶትንሃም፣ ሪያል ማድሪድ፣ ሌቨርኩዘን ዝውውሩን ለመጥለፍ ሞክረው ነበር። ሪካርዶ ካላፊዮሪን አሰልጣኝ ሱፐር ሚኬል አርቴታ በተጠና መልኩ ያቀረበለትን እቅድ ልጁን ስላሳመነው ከአርሰናል ውጪ አልጫወትም በማለት እነዚህን ክለቦች እንዳልተቀበለ ስካይ ስፖርት ዘግቧል። ክለባችን በዚህ ዝውውር ከክለብም በላይ መሆኑን ያስመሰከረበት የድርድር መንገድ እንደተከተለ የታወቀ ሲሆን አርሰናል የሚባል ትልቅ brand እየተፈጠረ መሆኑ ማሳያ እንደሆነ ብዙዎች እየመሰከሩ ነው። ክለባችን ለወልቭሱ በረኛ ዳን ቤንትሌ መጀመሪያ ላይ ካቀረበው 50 ሺህ ፓውንድ ክፍያ የተሻሻለ 300 ሺህ ፓውንድ ለወልቭስ እንዳቀረበ እየተነገረ ነው። ተጫዋቹን 1 ሚሊዮን ፓውንድ የገመቱት ወልቭሶች አሁን አርሰናል ባቀረበው ሂሳብ ይስማማሉ ተብሎ ይገመታል። አሮን ራምስዴል በሽያጭ ወይም በውሰት እንደሚለቅ የታወቀ ሲሆን ዳን ቤንትሌ የዋናው ቡድን ሶስተኛ በረኛ ሆኖ እንደሚጫወት፣ የራያ ምክትል ይሆናል እየተባለ ያለውን የኤስፓኞል በረኛ ዮሐን ጋርሻን በተመለከተ ግን እስካሁን ምንም የተባለ ነገር የለም። በዚህ የክረምት የዝውውር ወቅት በመድፈኞቹ እይታ ውስጥ የገባው የሪያል ሶሲዳዱ የ28 ዓመት ስፔናዊ ሚኬል ሜሪኖ ዝውውርን በተመለከተ የሙንዶ ዲፖርቲቮ ጋዜጠኛ ጃቪ ጎማራ እንዳለው አትሌቲኮ ማድሪድ ሜሪኖን የማግኘት እድሉ በአርሰናል እና በባርሴሎና ጠንከር ያለ ፍላጎት ምክንያት እንደማይሳካ፣ ባርሴሎናም ቢሆን ባለበት የ financial fair play ችግር ምክንያት ሜሪኖ የአርሰናል የመሆን እድሉ የሰፋ ነው የሚል መረጃ በኤክስ ገጹ አጋርቷል። በመጨረሻ ክለባችን የአሜሪካንን tour ለማድረግ ዛሬ የሚጓዝ ይሆናል። 26 ተጫዋቾች የተካተቱበት ቡድናችን ልምድ ባላቸውና ተስፈኛ በሆኑ ወጣት ተጫዋቾች የተገነባ ሲሆን የዩሮ 24 finalist የሆኑት ሳካ፣ ራይስ፣ ራያና ራምስዴል በእረፍት ምክንያት፣ ታኪሄሮ ቶሚያሱ በጉልበት ጉዳት፣ ኪራን ቲረኒ በ hamstring አብረው አልተጓዙም። ተስፋ ከተጣለባቸው ተጫዋቾች መካከል በተከላካይ አይደን ሄቨን፣ ኦማር ሪኪክ፣ በአማካይ ማይክል ሮዚያክ፣ ማይክል ሌስ ስኪሊ፣ ኤታን ንዋኔሪ እና ኤደን ኡላድ፣ ጂም ጎሪ ይገኙበታል። የመጀመሪያውን ጨዋታ በኤልኤ ጋላክሲ ዲግኒቲ ሄልዝ ፓርክ ሮብ ሐምሌ 17 ከበርንማውዝ ጋር፣ ማንቸስተር ዩናይትድን በሎስ አንጀለስ በሶፊ ስቴዲየም ቅዳሜ ሐምሌ 20፣ በመጨረሻም ሊቨርፑልን ሐምሌ 24 በፊላደልፊያ ሊንከን ፋይናንሻል ፊልድ ጨዋታውን በማድረግ tour ኡን የሚያጠናቅቅ ይሆናል። ለአሁን ያሉን መረጃዎች እነዚህ ናቸው። አበቃን። እናመሰግናለን።